ሰላም ለፍልሰተ ሥጋኪ።
ኃያል ገባሬ ተአምር ጊዮርጊስ ቅዱስ ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ በኢትዮጵያና በመላው ክፍለ ዓለም ያላችሁ ውድ የእግዚአብሔር ልጆች፣ በተለይም የቦሌ ገርጂ ደብረ ገነት ቅዱስ ጊዮርጊስ አካባቢ አጥቢያ ነዋሪ የሆናችሁ ምእመናንና ምእመናት፣ በሌላውም ክፍለ ዓለም ያላችሁ የካቴድራላችን ተወላጆች፣ አገልግሎት ሰጪ፣ ድጋፍ ሰጪ ካህናትና ምእመናን ሁላችሁ እግዚአብሔር አምላካችን በየዓመቱ በናፍቆት ልንጾመው ልንጸልይበት ለምንናፈቀው ለእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ በዓል እንኳን አደረሰን፣ እንኳን አደረሳችሁ። የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ መታሰቢያ ከነሐሴ 1 ቀን እስከ ነሐሴ 16 በየዓመቱ እየጾምን ነሐሴ 16 ቀን ዕርገተ ሥጋዋን እናስባለን። ይህ ጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ከሚጾሙት ሰባቱ አጽዋማት አንዱ ነው። የጾሙ መነሻ ቅዱሳን ሐዋርያት ናቸው። ሐዋርያት እመቤታችንን ሥጋ ለማግኘት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥር 21 ቀን እመቤታችን ላይ ክፉዎች ሊያደርሱት የነበረውን ሐሳብ ለማራቅ ቅዱስ ዮሐንስና የእመቤታችን ሥጋ አሳርጎ በዕፀ ሕይወት ስር አሳርፎ ሳለ ሐዋርያት ስላላዩ እመቤታችንን ለማየት፣ ሥጋዋን ለማግኘት፣ ለመቅበር፣ ትንሣኤውን ለመመስከር ነሐሴ 1 ቀን ሱባኤ ጀምሮ በ14 ቀን እመቤታችንን ያገኙበትና ነሐሴ 16 ደግሞ ዕርገተ ሥጋዋን ቶማስ የተመለከተበት በመሆኑ ቶማስ ያየውን ለማየት በሚቀጥለው ዓመት እንደዚሁ ጾመው እመቤታችንን አምጥቶ ሰጥቷቸው ጌታችን አምላካችን ራሱን ገልጦላቸው የልባቸው መሻት ስለደረሰ በየዓመቱ ኦርቶዶክሳውያን እንዲጾሙት ከሰባቱ አጽዋማት ተካቶ እንዲጾም ተደርጓል። እንግዲህ በተለይ በዚህ ጾም ለእመቤታችን ያለንን ጽኑ ፍቅር የምንገልጽበት፣ ከሊቅ እስከ ደቂቅ እመቤታችንን ደጅ የምንጸናበት፣ በረከተ ሥጋን በረከተ ነፍስን ለማግኘት ከእግዚአብሔር ጋር የምንሆንበት ጊዜ ነው። በጾም ብቻ አይደለም የምናሳልፈው፣ ይህን ጊዜ በጸሎትም ጭምር ነው። ሌሊት ከሌሊቱ 6 ሰዓት አንስቶ አባ ጊዮርጊስ ዘጋስጫ ስለ እመቤታችን የደረሰውን ጸሎተ ሰዓታት ከካህናት ከሊቃውንት ከምዕመናን ጋራ በመሆን በጋራ በመጸለይ፣ ጠዋት ቅዱስ ያሬድ ስለ እመቤታችን ክብር የገለጠውን ስብሐተ ነግህ በመቆም ከካህናተ ደብተራው ጋራ በማገልገል፣ እንዲሁም ከረፋዱ 4 ሰዓት ጀምሮ ቅዱስ ኤፍሬም ስለ እመቤታችን በሰባቱ ዕለታት ከፋፍሎ የደረሰውን ውዳሴ ማርያም ትርጓሜ በመስማት፣ አባ ሕርያቆስ ስለ እመቤታችን የደረሰውን የቅዳሴ ማርያም ትርጓሜ በማድመጥ እናረፍዳለን። ከቀኑ 6 ሰዓት እስከ 9 ሰዓት ባለው ጊዜ ደግሞ በጸሎተ ቅዳሴ ሆነን እግዚአብሔር ጸሎት ረድኤተ መንፈስ ቅዱስን በመለመን፣ ከዚያም በኋላ ደግሞ ንስሐ የገቡ ራሳቸውን ያዘጋጁ ቅዱስ ሥጋውን ክቡር ደሙን በመቀበል በ9 ሰዓት ጸሎታችንን የምንፈጽምበት ጊዜ ነው። እንግዲህ ረፋድ ላይ ትርጓሜውን የምንሰማት ውዳሴ ማርያም በተለይ የእመቤታችንን ክብር ነገረ ተዋሕዶን በግልጽ የሚያስረዳ የሚገልጥ፣ እንዲሁም ቅዳሴ ማርያም ነገረ ተዋሕዶን በግልጽ የሚያስረዳ የሚገልጥ በመሆኑ ሊቃውንት አባቶቻችን ልንረዳበት በሚገባ ሁኔታ የረቀቀውን በማጉላት በሚገባ ሊቃውንቱ እየተረጎሙ እያሰሙን ይገኛሉና በዚሁ አጋጣሚ ምዕመናን ሳንሰለች አይ ግልጽ አይደለም ባለማለት እግዚአብሔር መንፈስ ቅዱስ እንዲገልጽልን እግዚአብሔርን ጭምር ደጅ በመጥናትና በመማፀን ሁል ጊዜ ትርጓሜውን መስማት መከታተል የሚገባን ነው። ቅድም እንዳልኩት ሁሉ ከጾም ጋራ ጸሎት አስፈላጊ ነው። ከጾም ጋራ ምጽዋት አስፈላጊ ነው። ከጾም ጋራ እንባ አስፈላጊ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ።
በተራራው ስብከቱ የማቴዎስ ወንጌል ከምዕራፍ 5 እስከ 8 ባለው ላይ ስንመለከት ከብፅዕና ትምህርት ቀጥሎ ያስተማረው ጾምን፣ ጸሎትን፣ ምጽዋትን ነው። የአገልግሎታችን ሁሉ መሰረት ጾም ነው፣ ጸሎት ነው፣ ምጽዋት ነው፣ እንባ ነው። እግዚአብሔርን ደጅ የምንጠናበት፣ ከእግዚአብሔር ጋር የምንነጋገርበት ቋንቋችን ጸሎት ነው። በመጽሐፍ ቅዱስ ታሪካቸው የተገለጠው፣ በገድላት ተጋድሏቸው የተመዘገበው ቅዱሳን እነርሱ ከሰው የተለዩ ሌሎች ፍጥረት ሆነው ሳይሆን አምላካቸውን እግዚአብሔርን በጾም፣ በጸሎት፣ በምጽዋት፣ በእንባ ደጅ የመጥናታቸው ውጤት ነው። ተጋድሏቸው እንዲመዘገብ፣ ታሪካቸው እንዲነገር፣ ይልቁንም በቃል ኪዳን ያለነው እንድንጠቀም ሊሆን ያስቻለው። በዚህም መሰረት ክርስቲያኖች የእግዚአብሔር ልጆች በጾም መላ ሕዋሳታችንን ለእግዚአብሔር እናስገዛለን። በጸሎት ከእግዚአብሔር ጋር እንነጋገራለን። ከእግዚአብሔር ጋር እንሆናለን። በምጽዋት እግዚአብሔርን መስለን፣ እግዚአብሔርን ወክለን፣ እግዚአብሔርን ደጅ ለሚጠኑ ለሌላቸው ነዳያን፣ እግዚአብሔርን ተስፋ አድርገው ለሚኖሩ እንደርስላቸዋለን። ከእግዚአብሔር ጋር ሆነን እንሰጣለን። እግዚአብሔር ከእኛ ጋር ሆኖ ይሰጣል። ከነዳያን ጋር ሆኖ ደግሞ እግዚአብሔር ይቀበላል። በመስጠትም በመቀበልም ውስጥ እግዚአብሔር ስሙ ይከብራል። እግዚአብሔር ሰጪ ባለጸጋ መሆኑ ይገለጣል እና እኛ ለእግዚአብሔር የሀብቱ ማስተላለፊያ ስለሆነን በምጽዋትም ዋጋ የምናገኝበት ስለሆነ ምጽዋት አንዱ የምግባረ ሰናይ የበጎ ስራ ክፍላችን ስለሆነ ከጸሎት ጋራ ከጾም ጋራ ምጽዋቱ አስፈላጊ ነው። ይህም ብቻ አይደለም፣ ከጸሎታችን ጋር እንባ ያስፈልጋል። እግዚአብሔርን ደጅ የሚያንኳኳ የሚከፍት እንባችን ስለሆነ እግዚአብሔር ልጆች በጾም፣ በጸሎት፣ በምጽዋት፣ በእንባም ጭምር ሆነን እግዚአብሔርን ደጅ ልንጠና እመቤታችን ልንማጸን ይገባል። ብዙዎቹ እግዚአብሔርን ደጅ የጠኑ ዋጋቸውን ተቀብለዋል። ሰአሊ ለነ ቅድስት ብለው እመቤታችን የተመጸኑ ዋጋቸውን አግኝተዋል። እመቤታችን በተሰጣት ቃል ኪዳን ሰአሊ ለነ ቅድስት ብለን በምንማጸናት ጊዜ ያንን ቃል ኪዳኑን እግዚአብሔር አስታውሶ የልባችን መሻት ይፈጽምልናል። በረከተ ሥጋን በረከተ ነፍስን ያድለናል። ሀገራችን ሰላም የምታገኘው በጾም ነው። ሀገራችን ሰላም የምታገኘው በጸሎት ስንበረታ ነው እና ሁላችንም በይቅር ባይ ልቦና ሆነን ንስሐ ገብተን ይቅርታን አውጀን እመቤታችንን ደጅ እንድንጠና አደራ ለማለት እወዳለሁ። ክርስቲያኖች፣ የእግዚአብሔር ልጆች፣ እኛ ቅበላ የምናደርገው እንደ ሥጋውያን በመብላት በመጠጣት ሳይሆን በይቅር ባይነት ያስቀየምናቸውን ያሳዘንናቸውን ሰዎች ይቅርታ በመጠየቅ፣ ያሳዘኑን ያስቀየሙንም ደግሞ እነርሱም ባይመጡ እኛ እነርሱ ድረስ ሄደን ይቅር በማለት፣ ንስሐ በመግባት፣ በቅን ልቦና በትሑት ስብዕና ሆነን እግዚአብሔርን ደጅ ልንጠና ያስፈልጋልና የቅበላ አገልግሎታችን የቅበላ ዝግጅታችን በመብል በመጠጥ ሳይሆን እንደገለጥኩት ሁሉ ይቅር በማለት ይቅርታን በመቀበል ጭምር ስለሆነ ይቅር ተባብለን ራሳችን በንስሐ አዘጋጅተን እንደ አስቀዳሾች ብቻ ሳንሆን ደግሞም የአገልግሎቱ ተሳታፊዎች የበረከቱ ተካፋዮች ልንሆንም ጭምር ያስፈልጋል። ማስቀደስ ደጅ መጥናት ነው። ጸሎት እግዚአብሔርን ደጅ መጥናት ነው። ከእግዚአብሔር ጋር መነጋገር ነው። መሰረታዊ ነገር ግን ሕይወት የሚሆነን፣ በረከት የሚሆነን፣ ድህነት የሚሆነን በክርስቶስ ሥጋና ደም መታተም ነው። ስለዚህ ክርስቲያኖች፣ የእግዚአብሔር ልጆች፣ ደጅ የጠናነውን ልንቀበል ያስፈልጋል። የለመንነውን ነገር ልንቀበል ዋጋ ልናገኝበት ይገባል። ዘላለማዊ ሕይወት የምናገኘው በክርስቶስ በመሆን ነው። ክርስቶስን በመልበስ የሰጠንን ቅዱስ ሥጋውን ክቡር ደሙን በመቀበል ነው። የፈሰሰልን ደም ዋጋ ያለው ነው። እኛን ለማዳን የፈሰሰ ደም ነው። ስለዚህ ይህን ደም ልንቀበለው ልንታተምበት ያስፈልጋል። ክርስቶስ ዛሬም ትላንትም ሲሰራ የነበረ ጌታ አሁንም ይሰራል፣ ዛሬም ይጠራናል፣ ዛሬም ይፈልገናልና የሚፈልገንን አምላክ በፍቅር እንከተለው። እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ከልጇ ታስታርቀን፣ ጸጋውን በረከቱን እግዚአብሔር ያብዛልን። ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን። ለመሪዎቻችንም ሰላምን፣ ፍቅርን፣ አንድነት ያድልልን። ሕዝቧንም በሰላም በፍቅር በአንድነት ያኖርልን። የተዘራውን ቡቃያ እግዚአብሔር ለፍሬ ያብቃልን።
ወንዞችን እስከ መጠናቸው ይሙላልን። የሞቱትን ሁሉ እግዚአብሔር ነፍሳቸውን ይማርልን። የታመሙትን ይፈውስልን። የተቸገሩትን ሁሉ እግዚአብሔር ይርዳልን። የሚያለቅሱትን እንባቸውን ያብስልን። የተሰደዱትን ለሀገራቸው ያብቃልን። ጾመን ለመፈሰክ እግዚአብሔር ያብቃን። የልባችን መሻት ሁሉ እግዚአብሔር ለሁላችንም ይፈጽምልን። እግዚአብሔር የሁላችን መጨረሻ ያከናውንልን። እግዚአብሔር ይባርከን፣ ይቀድሰን፣ መልካም ጾም ያደርግልን።